በላችሁ፣ ገንዘቤን በላችሁ፣ በላችሁ፣ ድምጤንም በላችሁ። እዛ ማዶ ፎቅ ላይ ቀበሌ ያላችሁ።
ስማ አካኪ፣ ይኸውልህ ለታሸገው ኪኒልካችን መታሰቢያነት የተሰራ ምርጥ ማስለቀሻ ነው።
እንጂ መቼም ይሄን ዘፈን ነው አትለንም አይደል?
ቁጭ በል አታላዝን።
እሺ እሺ። እንደው ዛሬ እንኳን እርሜን ላውጣ፣ እንደው ፍቀዱልኝ ላልቅስበት። ያን ሁሉ ጊደሬን ሸጬ እንዴት እንዴት ነው ገንዘቤስ ድምጤስ ቀረርቶ ሴታል። እንደው ለጉድ የጎለተኝ ሰው ነኝ አንተ ወይ። አየየ አየየየ።
ምን የመሰለ ድምፅ! ይህ በእውነት ተንኮል።
እኔ እኮ አውጣ ብየው ነበር።
አይሰማማ።
እኔ የምላችሁ ለምን ከቀበሌ ብር አንበደርም?
ቁጭ አለ። ቆይ መቼ ነው ከብድር የምትወጣው? በእናትህ።
ምን አደረኩ?
ከአካባቢ ተበደርክ፣ ከሱቅ ተበደርክ፣ አልፎ ተርፎ ቀበሌ ድረስ ሂደህ ብድር።
አዎ፣
እስከ ሶስተኛ ተምሬያለሁ ምናምን ስትል አልነበር?
አዎ።
እኔ ግን አይመስልም።
እኔ አንድ ሀሳብ አለኝ።
ምን?
ብዙ የኳስ ተመልካች ስላለ ለምን DSTV ቤት አንከፍትም?
ኧረ ከቤ ደግሞ እንደው ኧረ ገና ለገና አንቺ የሊቨርፑል ደጋፊ ነኝ ምናምን ብለሽ ጨዋታውን በነፃ ለመመልከት እኮ ነው።
ከቤዋ አንዲት ሀሳብ አለች ልበላት። ታዲያ የኔ እኮ አለ።
ምንድን ነው?
አለምዬ አለ፣ በርዬም አለ፣
ምንድን ነው?
ዋቤም እኮ አለ። ታዲያ እሱን አሳትመን ፍራንክ አናገኝም እንዴ?
ይሄ ነጠላ ዜማ ምናምን የምትለውን ሂድና እዛ ሬሳ ለሚያጅቡት አሏ ለእነሱ ስጣቸው። ነጠላ ሚሾ ያወርዱበት።
አንተ ሰውዬ ትልቅ ሰው አይደለ እንዴ? ተከበራ በቃ።
እንዴ እንዴ ጀለሶች የሚገርም idea መጣልኝ። አንተ ምን እናደርጋለን መሰለህ? ግሮሰሪን ከፍትና ያው መጠጥ ቤት ማለት ነው። አካኪ መስንቆሽን ይዘሽ እየገዘገሽ ሳሚ እንደ ጉድ እንሰበስበዋለን።
ምን አባ ነው ያልከው?
ማለት እንትን እኔ ባህሩን ዝፈንልኝ ስለው እሱ የይርጋ ዱባ ላይ ይሻለኛል ነው ያለኝ።
ለእያንዳንዱ መፍትሄ ፈልግ ስትባል ጭራሽ ትቀልዳለህ።
ከመርፌ ፍለጋ በአንዴ ወደ መፍትሄ ፍለጋ አይከብድም።
ቤት ለቤት እናክም እንዴ?
ምን ሰው ነው ውሻ የምታክመው?
ማነው ቤት ለቤት ያለው? ቤት ለቤት የሚል ሰምቻለሁ።
አትናገርም እንዴ አንተ? ማን ነው ያለው?
አቤት ዋ ነው፣ አቤት ዋ ነው።
ጥሩ ሀሳብ መሰለኝ።
አዎ እኔ የእርሶ ልጅ አቤት በላቸው ነው።
ጥሩ ሀሳብ ነው። ጥሩ ሀሳብ ነው።
ነው።
Any time ቤት ለቤት እየዞርን የደረቅና የእርጥብ ቆሻሻን መሰብሰብ ስራ እንሰራለን። ከቤ ተከተኝ ወደ ቀበሌ።
ደግሞ ልታደራጁ ነው? አካኪ ለአንተ እንኳን አሪፍ ነው።
ማለት?
ተደራጅቶ ይዘፍናል።
ሱሴ ለአንተም አሪፍ ነው። ተደራጅተህ ትጠጣለህ።
አንተ እንደዚያ ነው ቀልድ።
ማማ overdose አድርገው እስቴፓው ላይ ወስደው አይገደግዱለትም።
Any time ስለማን ነበር የምታወሩት?
ስለ አንቺ እያወሩ ነበር አክስትዋ።
ምን ብለው?
ስለ overdoser እያወጉ ነበር።
ማማ ዶክተር ምንም ያወራ ነው ነገር።
ኧረ ባዛኝቱ እዝቹ አቋን አዎ አቋን።
ስለ ክሊኒኩ መታሸግ እርሶ ከቀበሌ የመጣውን አትክልተኛ overdose ወግተውት እሱ ለቀበሌው አለቃ ተናገረ። አለቃው ደግሞ ለበላዩ፣ የበላዩ ደግሞ ለበላይ የበላዩ፣ ለበላይ የበላዩ ደግሞ ሲነግረው መጥተው አሸጉት።
እኮ ሁሉ ማን ያወራ?
እሱማ ሱሴ ነው።
አንተ ሱሴ።
አቤት ማማ ዶክተር።
አንተ ግን crazy stone head ነህ።
ይኸው እኔ ይኸው ለመኪና አደጋ ይዳርገኝ፣ ይኸው የሀገር ጎርፍ መጥቶ እዚህ ባለንበት ጥልቅልቅ አድርጎ ይውሰደኝ።
ራስህን ቻል።
ይውሰደኝ።
Shut your mouth።
እሺ፣ አሁን ቀልዳችሁን ጨረሳችሁ? ወደ ቁም ነገሩ እንግባ። ይሄንን ሰነድ እኔና ማማ ዶክተር ነን ከቀበሌ ያመጣነው። ስለ ደረቅና እርጥብ ቆሻሻ አወጋገድ ሕግና ደንብ፣ ስለ ማህበራችን መተዳደሪያ ደንብ የያዘ ሰነድ ነው። ስለዚህ ሁልሽም በዚህ ሰነድ ነው የምትተዳደሪው።
አንዴ መጠየቅ ይቻላል? አመሰግናለሁ። ግን ማማ ዶክተር ከክሊኒክ ተነስተን እንደዚህ ቆሻሻ አይደብርም? ግን
ያውም ቤት ለቤት ቆሻሻ ማንሳት።
አዎ፣ በየቤቱ እየሄዳችሁ ቆሻሻ ትሰበስባላችሁ። ቆሻሻውን የምትጠሉት ከሆነ እኛ መልሰን እንቆሽሻለን።
አሀ እንታጠባለና ቧንቧ ታሸገች እንዴ?
አንተ ግን crazy ነህ እንዴ?
ማ እኔ? አቤት ነኝ፣ አቤት በላቸው።
Any time, time is gold። ሁላችሁም ተነሳችሁ ወደ ስራ ዳይ።
አባው እኛ ቆሻሻ እንጂ እኮ ሰው አንደፋ።
ምንድን ነው ክሊኒኩ የት ሄዶ ነው?
ኮንዶሚኒየም መሰለ እንዴ ካለበት የሚጠፋው? ምን ፈልገህ ነው?
በባለፈው መርፌ ከተወጋሁ በኋላ መቀመጥ አቃተኝ፣ ይቆረቁረኛል። ምናልባት መርፌ ውስጥ ጠጠር ገብቶ ከሆነ።
እናንተ አትሄዱም?
አይደለም፣ ባለፈው መርፌ ከተወጋ በኋላ ይቆረቁረኛል እያለ ነው።
ያው የበላይ ኮሚቴ ነው።
አክስትዋ overdoser።
ስማ፣ ስራ ምንድን ነው ለመሆኑ?
መቀመጥ መቀመጥ ነበር። እሱንም ቤት በኩል ኧረ እባካችሁ እንድቀመጥ አድርጉኝ።
ቀኑን ሙሉ ተቀምጠህ ነው የምትውለው?
ምን ቀኑን ሙሉ፣ ግማሽ ሌሊትም ቁጭ ብዬ።
Time is gold። መርፌው ሳይሆን የቆረቆረህ በመቀመጥ ብዛት የምታጠፋው ጊዜ ነው የቆረቆረህ።
በቃ መልሱ ይህ ነው።
Any time መልሱም መርዙም ይሄው ነው።
ታዲያ ምን አባት አፈጣለሁ? አንተ ምን አባት የምታፈጠው?
ባለፈው ልታከም መጥቼ ያጎቴን ተስካር ላወጣ ገንዘብ ጎሎኝ ብሎ 200 ብር የተበደረ ልጅ መስሎኝ።
ተገኘ።
አንተ እውነቱን ነው እንዴ?
መስሎኝ ነው እኮ ያለው። Overdose።
ኧረ በእናትህ ዝም በል ደነዙ አንተ። እኔ ቆይ የዚህ ሰውዬ 40 ቆይ አባይ ግድብ ነው እንዴ አያልቅም?
አይደለም፣ 40ውን ለማክበር እኮ 40% ደርሻለሁ። እዚህ ሰውዬ ግን አልተበደርኩም እንዴ። ግን ብድሩ ይቀጥላል። 40ው መከበር አለበት።
ጥሩ ነው አገኛለሁ። እሺ ቆይ እሰራላለሁ።
እኔ የምልህ በመሮ ነው እንዴ ወጋል?
አይንህንም ተመርመረው አባቱ።
Any time ይሄ ድርጅት ከብድር፣ ከዘፈን፣ ከሱስ የጸዳ መሆን አለበት። መዝግቢልኝ ከቢ።
ስራ ጀምረናል። ሰላም ነው፣ ሰላም ነው። ቆሻሻ አውጡ፣ ቆሻሻ አውጡ።
ኧረ ቀስ በል። ምንድን ነው ስራ ምናምን ስራ ጀምረናል ስትል አታፍርም?
እና ስራ አይደል? ቆሻሻ አውጡ፣ ቆሻሻ። እንዴ አንተ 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 ወይ እንዴ አንተ ምንድን ነው? ምን ሆንክ ነው?
ወይኔ ወይኔ ወይኔ!
ምን ሆነህ ነው?
ሳብም አንተ። ኧረ ሳብ።
ወደዛ ሳብ።
ምን እያደረጋችሁ ነው? ምን እየሰራችሁ ነው? Are you crazy?
አይ ከጠጡ አይንዱ የሚለውን በሚዲያ የሚነገረውን ረስቶ ይኸው አጋጭ።
ትሰማለህ ሱሴ? Jogging ነው ያዝከው?
ኧረ ጓንት ነው ያዝኩት። ይኸው ካላመኑት እንዴ።
አክስትዋ እንደው ኧረ ስራውን ሳልወድን ነው ወይ ብትቀይሪልን ሌላ ነገር።
ትንሽ ይከብዳል።
ስራውን ካልወደድከው any time go out።
ኧረ አክስትዋ ይቅርብኝ፣ ዝም ብዬ ነው።
ሁልሽም ወደ ስራ።
እሺ አክስትዋ። አንተ እንግዲህ
ቀስ በል እሺ።
ሰውዬ፣ ኧረ አንተ ሰው፣
ኧረ ተው ግን ተው እንዴ!
Any time እንቁላል ታበዛለህ።
እና ምን ነው? ሁኔታችሁ ምንም አላማረኝም።
ቀለም ቀቢዋ።
እኔ እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል ለ20 ዓመታት
በካርድ ክፍል
አናትን ነው ለሁለት መከፍል። እሳቸው እያወሩ አይደል እንዴ? አፍን ዝጋ።
ካርዱ እንኳን ትክክል ባይሆን ክፍሉ ግን ትክክል ነበር። ኦፕራሲዮን ክፍል።
ለ20 ዓመት ሰሩ።
እና ታሰሩ።
እኔ አሁን ስለ እንቁላል ማብራሪያ መስጠት እፈልጋለሁ። እንቁላል ኮሌስትሮል ያመጣል።
አንድ፣ ሁለት።
እንቁላል ለሆድ ይከብዳል። እንቁላል
እስቲ ቆይ እኔም ላውራ። ያጣ ብዙ ያወራል።
ስሚ ባለ እንቁላል፣ ሰራተኛ የለሽም እንዴ? ይሄንን ምክር ከፍለሽ እንኳን አታገኙም። እሺ አፍሽን ዘግተሽ አዳምጪ።
እኔ ነገራችሁ ምንም አላማረኝም። የመጣችሁት ቆይ ለስለላ ነው ወይስ ለዘረፋ?
ስሚ ሴት፣ እኔ ሴት ልጅ አልማታምሽ፣ አትፈታተኝ። ዝቀቀኝ። ይቺ ምን አይነቷ!
ኧረ ተይ።
ኧረ በእናትህ በጣም ነው የምትፈታተነው።
ከቤ ቆይ ተረጋጋ በእናትህ። አንቺ ያምሻል እንዴ? ወጣት እንዴት እንዳበሳጨሽው አየሽ? እኛ ይኸውልሽ ይሄን ስራ የምንሰራው ከምግብ መበረዝ ከንብረት መበዝበዝ ህብረተሰቡን ለመጠበቅ ነው። እሺ የማንንም ቆሻሻ ተደራጅተን የምንሰበስበው።
በዚህ ዲሲፕሊናችን ግን ይህን ስራ ልንቀጥል አንችልም፣ አንቀጥልም።
በቃ ይቅራ፣ አንቀጥል።
አንቀጥል።
አዎ።
እንቀጥላለን፣ እንቀጥላለን፣ እንሰራዋለን። አሁን የና ከቤ ሄደን ይሄን አካባቢ በሙሉ ቅስቀሳ እናካሄዳለን። እናንተ ደግሞ ይሄን በሙሉ ይዛችሁ ሰብስባችሁ እዚሁ እንገናኝ።
ስማ ሁለት፣ ይሄ በየሄድክበት የምትንቀለቀለውን ነገር ታቆማለሽ። አለበዚያ እናት በጠረባ ነው የምዘረጋል። እያንዳንዱ ቀልቃላ
እኔ የምልህ ቆይ ይህቺ ጎዶሎ አንተንም ያህል ሰውዬ በጠረባ እንደው ጣይም ብትላት እንኳን ትጥላለች እኮ። እኔማ ቀምቅሜ ላገባት ና በእናትህ ሂድ ሂድ።
እሺ ምን እናድርግ?
ብቻዋን መዘጋጃ ቤት ከሆነች አክስት ጋር ከምዳረቅ ይኸውልህ መጠጤን ጠጥቼ ጤንነቴን ብጠብቅ ይሻለኛል።
እንዴት ነው መጠጥ እየተጠጣ ጤንነት የሚጠበቀው?
እሱን አሳያለሁ።
አንተ ሱስዋ፣ ኧረ አክስትዋ ትቆጣለች። አንተ ሰው ዝም ትለዋለህ እንዴ?
እኔም ሄጄ ሙዚየሜን ልጎብኛ።
ይኸውልህ ታዲያ እኔ ምን አለኝ? ወደ ሙዚቃ ልሂድ።
እግዚአብሔር እንዴት እንደሚያምር!
አቤትዋ።
ወይዋ።
ግን እኮ ደስ ትላለህ።
እኮ ይሉኛል ብዙ ሴቶች።
አቤትዋ።
ወይዋ።
ግን እኮ አንተ የምትሰራውን ስራ ማለት ነው አልነገርከኝም። ምንድን ነው የምትሰራው?
እኔ ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ። ንቅሳትሽን እኮ እንዴት እንደወደድኩት።
አቤትዋ።
ወይዋ።
ንቅሳቴን ብቻ ነው የወደድኸው? እኔን አልወደድኸኝም ማለት ነው?
አይ ከአንቺ ንቅሳቱ ይቀድማል።
እንዴት ከእኔ ንቅሳቱ ይቀድማል?
ፈረንጆቹ እኮ አሁን ታቶ ያሉት እኮ ይሄን ጥንታዊ ንቅሳት ወስደው እኮ እንዴ። ታዲያ ይሄን ወስደው እኮ። አንቺ እኮ ታጥረሽ መጎብኘት ያለብሽ ቅርስ ነሽ። ቅርስ። አዋ እንዴ።
ግን እኮ አቤትዋ የሆነ ጊዜ ተዚያ ታገር ቤት እንደመጣው ይሄ ንቅሳት ሲያጠፉ አይቼ ማለት ሸጋ ለመሆን እኮ ለማማር ስትል ላስጠፋ ብዬ ተውኩት።
ታሪክ ልታጠፊ፣ ሙዚየም ልታፈርሺ፣ የኋላው ከሌለ የሚባለውን ታሪክ ልታስረሺ እንዳታስቢው፣ እንዳታስቢው።
አሁን እኮ ተውኩት
እኮ። እንዴ እንዴ ኦ አንቺ እንዴ ረስቸው።
ምን ነው? ምን ሆንክ? ምን አቤትዋ።
እንትን የሚበላ ነገር ይኖራል?
አቤትዋ።
ወይዋ።
አሁን እንዲህ ተብሎ ይጠየቃል?
አይጠየቅም።
እንኳንና ለአንተ ለስንት የሚተርፍ ነገር እኮ አለ። ራበህ? እኔን ራብ ያርገኝ አቤትዋ። ላምጣልህ? እሺ ጠብቀኝ።
በእናትህ ይኸውልህ ክፍያ ነው የምቆርጠው። እንደ ዶሮ ዘቀዘቀኝ እኮ አንዲት ነገር አርግቶ ይኸው my name is Suze. I'm አንተ እኔ ቀላል ትለኛለህ? ኧረ ኧረ ቆይ አንተ ይኸው ቀና አድርገኝ ብቻ። አንቺ ሞትም ቢኔ ልትመጪ ደግፈ።
እማማ ዶክተር እርሶ ኖት?
አዎ፣ እሳቸው ናቸው።
ሂሳብ ስጡኝ፣ እየተሸከምኩበት ነው። ሁልጊዜ እኔ ነኝ የማመጣው፣ ደንበኛ ነኝ።
Anytime እንዳታመጣ፣ anytime ታመጣኛለህ። ዝም በል ዝም በል።
ይቀልዳሉ። ስራ አይደል እንዴ?
አራዳ ልጅ እመጣለሁ በደንበኛ። ያቺ ጎዶሎ የታለች? ልቀቀኝ፣ አትንካኝ። ይሄ አውቄ ነው ልገምታችሁ። እማማ ዶክተር አይደብሮትም ግን እርሶ ዝም ብሎ ያለ ችሎታው ዝም ብለው የማንንም እንትን እንደ ሾሽላ መፋቂያ በስተው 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 ክሊኒካችንን አሳሸጉታ እኛም የምንበላው አጣን።
እኔ
እኔ እንደው ልንገሮት፣ እንደ እርሶ ዶክተር ለመሆን ብፈልግ እኔ አሁን አሁን እዚህ በር ላይ ወጥቼ እግዚአብሔር አምላክን ፈርቼ እንዲያው አንዱን step up በጩቤ ብንለው ዶክተሬት እንደ እርሶ ተሆነ ማለት ነው። እሺ ንገሩኝ በይ። He is old man.
አሁን ደሜ ነው።
ማ ምን ደም አለሽና አንቺ ምንድን? ኧረ ኧረ ሂጂ ደምሽ ፈላ። ምን ጭንቅላት አለሽና ድብን እኮ ነሽ ቅልራስ። ይኸው ከእኔ ጋር ለመጣላት ጭንቅላት ይጠይቃል። ይኸው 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 ስምንተኛው ዘመን ድንጋይ በድንጋይ ላይ ይነሳል። ወንድሟን አገኘች ከድንጋይ ጋር።
ኧረ ተው፣ ኧረ ተው ሱሴ፣ ተው ተው፣ የሚጸጽትህን ነገር አታውራ።
እኔ ልትመክር አንተ ከእውቀት የጸዳ ዜሮ empty pocket እኮ ነው አንተ። መጀመሪያ ተማር፣ ዕዳህን ክፈል። ከቤ ድንጋይ ድንጋይ ነሽ። እንዳነካኝ እኔ እንደፈለኩ እንዳነካኝ ማትረቢያ አሮጊት ዶክተሬት።
አንተ anytime እንዳይለመድ ሁለተኛ። በደንብ በደንብ አጥግበው። እንደዛው እንደ አልኮል ውሃውን የሚጠጣ።
የሚጠጣ ይጠጣ እንጂ ማትረቢያ።
አፉ አይሞትም እኮ ደግሞ። አንቺ አሁን ከዶክተርነት ወደ አጥናቂነት ልትገቢ ነው።
ይገባ አፉ መቼ ይሞታል?
ይድፋሽ መድኃኒዓለም።
ቆይ እኔ ማታ እዚህ መጥቼ ነበር እንዴ?
እናሳ አክስትዋን ራሱ አስቀይም የለ እንዴ? አንተ ሰው ልብ ግዛ። ምን ሆነ ነው? አትበለኝ፣ እንዲህ እንዲህ አትበለኝ። አክስትዋ
እንደው ይቅር ይበሉ፣ ይቅር ይበሉ። የዛሬን ብቻ ይቅር ይበሉ። እኔ እኮ ስጠጣ ስጠጣ እንጂ እኮ ጠዋት ጠዋት የዋህ ነኝ። የዘጉር ሽፐር የሚለው የመድኃኒዓለም በግ ያዘውን ስለያዙ በቃ እሱ በጉ ማለት ነው።
እኔን old፣ እኔ old ነኝ።
Gold ለማለት ይሆናል እንጂ old ማ እኔ ነኝ እማማ።
ሁላችንም እኮ ነው የሰደብክ።
እኮ።
ነው እንዴ? ጅምላ ጨራሽ ነው የተጠቀምኩባችሁ። በቃ ሁላችሁንም ይቅርታ ጠይቃለሁ። ይኸው መብረቅ ይውረድብኝ። በቃ የዛሬን ብቻ ይቅር ይበሉ።
ያንተ ይቅርታ መጠየቅ የኔ ይቅር ማለት ተዛመደ እኮ።
በቃ ችግር የለም። እርሶ ብቻ ይቅር ይበሉኝ እንጂ እነሱንም ይቅርታ ጠይቃቸዋለሁኝ።
እነማንን?
ዘመዶቹ።
ዛሬ ይቅር አልኩህ፣ ነገስ?
የዛሬን ይቅር ካሉኝ ነገም ይቅርታ ጠይቃለሁ። ችግር የለም።
አስኮናኝ ነህ። ይቅር ብያለሁ።
እግዚአብሔር ስጦት። እቺን ድንጋይ ባይሆን ላስቀምጣት፣ ለነገ ትጠቅመኛለች።
ስራውስ ይቀጥላል?
እንዴ ዝም ብለን እኮ ነው ዩኒፎርሙን ያደረግነው እንጂ አድማውማ ይቀጥላል። አድማው ይቀጥላል፣ ይቀጥላል፣
ይቀጥላል፣
ይቀጥላል።